አለፈ እያልን እንገኛለን። በዓል እንዴት አለፈ ሲባል ደግሞ ያው በማህበራዊ ሕይወታችን ውስጥ በዓሉን በድምቀት በሞቅታ ከማሳለፋችን ባሻገር ወይም እርስ በርስ ከምንጠያየቀው የበዓል እንዴት አለፈ ጉዳይ ባሻገር በሰላምና ደህንነትና በጸጥታ ረገድም በዓል እንዴት አለፈ ይባላል። ይህንን በዓል እንዴት አለፈ ልንመለከት ዛሬም ስቱዲዮ እንግዳ ጋብዘን ነው። አሁን ደግሞ ከስቱዲዮ እንግዳችን ጋር ቆይታ ለማድረግ እዚህ የተገኘ ነው። በአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ክፍል የሚዲያ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ ልክ እንደ ሌላ ጊዜው እንደ ወትሮ ሁሉ ዛሬም ፋና 90 ስቱዲዮ ድረስ ለጉዳዮች ማብራሪያ ስለመጡልን ከልብ እናመሰግናለን። እንኳን አደረሱት።
እንኳን አብሮ አደረሰን።
በዓል እንዴት አለፈ?
በስራ ጥሩ ነው።
ጥሩ ነበረ።
በጣም አሪፍ ነው። በጣም የተረጋጋና ሰላማዊ ነው። በእውነት የጥምቀትም የከተራውን በዓል ያው የምንጠብቀውን ያህል ወንጀል አልተፈጸመም። በትራፊክ አደጋም በተለይ በከተራው ዕለት የሞት አደጋ አልተመዘገበም። የተወሰኑ የትራፊክ መጨናነቆች መኖራቸውን ነው ግልጽ ያደረግነው። በተለያዩ ሚዲያዎች ውስጥም እየገባን በየሰዓቱ ያሉ ነገሮችን ለህብረተሰቡ update እያደረገ መረጃ እየሰጠን ነበረ። በጣም ሰላማዊ ነው። በጣም የተረጋጋ ነው። በዚህ አጋጣሚ እንደውም መላው የከተማችን ነዋሪዎች በተለይ ወጣቶችን ከልብ ልናመሰግን እንወዳለን። በእርግጥ እዚህ በዓሉ እንዲህ በሰላም እንዲጠናቀቅ ምክንያት የሆነው አስቀድመው የተደረጉ ዝግጅቶች ናቸው። በጣም ሰፊ ዝግጅቶች ናቸው የተደረጉት ከሃይማኖት አባቶች፣ በከተማው ካሉ ወጣቶች ጋር በተለያየ ደረጃ ካሉ ማለት ነው፣ ከነሱ ጋር ውይይት አድርገናል። በህብረተሰቡ በሚዲያዎች አማካኝነት መረጃዎችን አድርሰናል። እንግዲህ የዚህ ሁሉ ድምር ውጤት በዓላችን በሰላም እንዲጠናቀቅ ምክንያት ሆኗልና መላው የከተማችን ነዋሪዎች በተለይ ደግሞ በዚህ በበዓሉ ላይ እንደምታውቀው ጎልቶ የሚወጡት ወጣቶች ናቸው። በተለያዩ ቦታዎች ላይ እንቅስቃሴያቸው ከዚህ አገልግሎታቸው ከመንፈሳዊ አገልግሎታቸው ባሻገር ከፖሊስ አባሎቻችን ጋር የነበራቸውን ቅንጅት እጅግ በጣም የሚያስገርም ነበረ። በጣም የሚያስደስት ነበረ። ባለፈውም ጊዜ እንደገለጽኩልህ ለእኛ assignment ሰጥተናል። ለመደበኛው የወንጀልና ትራፊክ አደጋ መከላከል ስራችን ጥሩ አድርገን መስራት መጠቀም እንደምንችል ያየንበት ነውና ወጣቶቻችንን በጣም ነው የምናመሰግነው። ሆኖም ግን ያው መቼም ሙሉ ለሙሉ የተወሰኑ አንዳንድ ጥቃቅን የሆኑ ችግሮች አይጠፉምና በትራፊክ አደጋም ጉዳት የደረሰባቸው ቦታዎች አሉ። ለምሳሌ የአራዳ ክፍለ ከተማ ወረዳ 7 ቀጠና ማነው ቀበና የሚባለው ቦታ ላይ በእርግጥ በቀጥታ ከበዓሉ ጋር የተገናኘ ቢሆንም ባይሆንም ከተሽከርካሪ ላይ ወድቆ ሕይወቱ ያለፈ አንድ የመኪና ረዳት አለ፣ የከባድ ተሽከርካሪ ረዳት። ከዛ ባሻገር ግን ከክፍለ ከተማ ወረዳ 12 ይሄ በግዴለሽነት የደረሰ ነው። ተሽከርካሪው አልነሳም ሲለው አንዱ እኔ ያስነሳልሃለሁ ይለዋል። መንጃ ፈቃድ የለውም። በሚያስነሳ ሰዓት ላይ ከቁጥጥሩ ውጭ ሆኖ አምስት ሰዎችን ይገጫል። ከአምስቱ ሰዎች ላይ አንድ አዛውንት ህይወታቸውን አጥተዋል በዚህ አደጋ። በዓመት በዓል ሰሞን አካባቢ እንደዚህ አይነት አደጋ በተለይ ደግሞ በድንገተኛ አደጋዎች ሲከሰቱ በጣም ነው የሚያሳዝነውና ከዚህ ውጭ ግን በጣም ሰላማዊ ነበረ። 11 ሰዓት ላይ ትናንት መካኒሳ አካባቢ ብስራተ ገብርኤል እየገባ እያለ መጠጥ ቤት ውስጥ በተፈጠረ አለመግባባትና ግጭቱ ወደ group አይነት ጸብ ተፈጥሮ እንግዲህ ግርግርም አለ፣ በጣም በርካታ ሰው አለ። የተወሰኑት ተይዘዋል። ወደ 13 የሚሆኑ ሰዎች ተይዘዋል። ጥይት ሁሉ እስከ መተኮስ ድረስ ደርሶ ነበርና በቀላሉ የጸጥታ ኃይሉ ወጣቶችን ተቆጣጥሯቸዋል። ማለት እዛ ግር እንግዲህ ታቦቱም ሊገባ ሰዓት አካባቢ የደረሰ ነገር ስለነበር 11 ሰዓት አካባቢ የተከሰተ ነገር ነው።
ይሄ የጥምቀት በዓል አንዱ ባህሪው ውጫዊ መሆኑ ነው። ውጭ የሚውል፣ ውጭ የሚደምቅ፣ ውጭ የሚከበር የአደባባይ በዓል ነው ስለምንል እንደዚህ አይነት ጉዳዮች ያጋጥሙታል በስፋት።
በቀላሉም ለመቆጣጠር ያስቸግራል። ምክንያቱም እዛ መሀል ላይ ከችግር የፈጠረው ባሻገር ሌሎች ሰዎች ሊጎዱ የሚችሉበት ሁኔታ ስላለ ከፍተኛ ጥንቃቄ ባለው መልኩ ነው ችግሩን ለመቋቋም ጥረት የምታደርገውና ዞሮ ዞሮ ግለሰቦቹ በቁጥጥር ስር የተወሰኑት ወደ 13 አካባቢ በቁጥጥር ስር አውለናል። ያው ታቦቱን በሰላም ገብቷል። ከዚህ ባሻገር ግን ቀደም ሲል እንደገለጽኩልህ እጅግ በጣም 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 ሰላማዊ ነበረ። ደግመን ደጋግመን እንግዲህ ወጣቶቻችን እናመሰግናለን። ያው የጸጥታ ኃይሉም እንደምታውቀው ደከመኝ ሰለቸኝ ሳይል በትጋት ነው ሲሰራ የነበረው። በነገራችን ላይ በዚህ በዓል ላይ መሳተፍ በራሱ እንደዚህ ሃይማኖታዊ በሆኑ በዓላት ላይ መሳተፉ በራሱ በልብህ የሚሰጥህ ስሜት አለ፣ እርካታው አለው። ህዝብን የማገልገል ጉዳይ ስለሆነ የጸጥታ ኃይሉም ደከመኝ ሰለቸኝ ሳይል ከላይ እስከታች ሁሉም stand by ላይ ሆኖ ስራውን በተገቢው ስለተወጣ የምንፈልገው አይነት ውጤት ተገኝቷል ማለት ይቻላል። በእርግጥ ያው በዓሉ ቀጣይነት ያለው የሆነው
እውነት ነው። ምስጋናው እንግዲህ አንዳንዴ ኪስ አይገባም አይነት ነገር ይባላል እንጂ ቃላዊ ምስጋና በጣም ሁሉን ነገር የሚያድስ እና እንደገና የሚያበረታ ስለሆነ ቃላዊ ምስጋና እንኳን ተገቢ ነው እንላለን እኛም። እሺ፣ ዛሬ ቃና ዘገሊላ ነው። ዛሬስ እንዴት ሊያልፍ ተዘጋጅታችኋል?
አዎ፣ ዛሬ ሚካኤል አለ፣ ነገ ደግሞ ሩፋኤል አለ። ከዛ በኋላ እንግዲህ ይሄ ሳምንት በነገራችን ላይ ያው በዓል ነው ማለት ይቻላል።
ሌላው ቢቀር ሰው ከአንድ ቤት ወደ አንድ ቤት ሊጠያየቅ ይችላል። ስለዚህ በትራፊክ እንቅስቃሴውም ዙሪያ ከወንጀልም ባሻገር፣ ከትራፊክ አደጋውም ባሻገር የዓለማችን ስጋት የሆነው ኮቪድንም ከመከላከል አንጻር ስራዎች መሰራት አለባቸው። በተለይ ከትራንስፖርት ተሽከርካሪዎች ጋር በተገናኘ ረዳቶች ትልቅ ኃላፊነት አለባቸው። በፊት በፊት ታስታውስ ከሆነ ማክስ ያላደረገ ሰው ወደ መኪና ውስጥ አይገባም ነበር። አሁን የመቀዛቀዝ ሁኔታ አለ። ይሄ ደግሞ ዋጋ እንዳያስከፍልን ከፍተኛ ጥንቃቄ መደረግ እንዳለበት እግረ መንገዳችን ለማሳሰብ ነው። ከዚህ ባሻገር ትናንትና ጃን ሜዳ አካባቢ ይሄ ሞባይል ስርቆት ተፈጽሞ ነበር። ወደ አምስት የሚሆኑ ሞባይሎች ተሰርቀው ነበረ። ሞባይሎቹም ለግል ተበዳዮቹ ተመልሰዋል። በእርግጥ ግን አሁንም ቢሆን ጥንቃቄ ማድረግ አለብን። ሙሉ ለሙሉ ስሜታችን ወደ አንድ ነገር ብቻ ካደረግን ለወንጀል ፈጻሚዎቹ ምቹ ሁኔታ ይፈጥርላቸዋልና ኪሳችንንም እያየን፣ ቦርሳችንንም እያየን፣ ልባችን አጠገባችን ያለ ሰው ምን አይነት ሰው ነው፣ ለምን ይገፋኛል፣ እንደዚህ እያልን በዓሉን ብናከብር ጥሩ ነው። ምክንያቱም የሞባይል ቅሚያዎች በስፋት በተለያዩ ቦታዎች ላይም እንደነበሩ መረጃዎች አለንና በጣም ጥንቃቄ መደረግ እግረ መንገዳችን መልእክት ለማስተላለፍ እንወዳለን።
ስርቆቱ ነውርነቱ እንዳለ ሆኖ በኢትዮጵያዊነት ደግሞ ሲታይ ብዙ የሚጠበቅ አይደለም። ግብረ ገብነት የሚጠበቅ ነው በኢትዮጵያዊነት። ጥምቀት እንደመሆኑ መጠን ደግሞ የውጭ ቱሪስቶች ሁላ እምነት አድርገው የሚሳተፉበት ነው።
አዎ፣ ስለዚህ የቃና ዘገሊላም የሚካኤልም የሩፋኤልም ከዛ በኋላ ያሉት በየተራ የሚገቡ ታቦታት ይኖራሉና እነሱን ስናጅብ ከፍተኛ ጥንቃቄ ማድረግ አለብን። አሽከርካሪዎች በተለይ ታቦታቱ በሚገቡ ሰዓት ላይ ይሄ መንገድ ይዘጋል፣ ይሄ መንገድ ይዘጋል ብለን ለማለት ስለምንቸገር ትራፊክ ፖሊስ አባሎቻችንን መረጃ እየጠየቁ መሄድ ወደሚፈልጉበት አቅጣጫ መሄድ እንደሚችሉ ለመግለጽ ነው። ከዚህ ውጭ ግን በመደበኛ ስራችንም ወጣቶቻችን ከፖሊስ ጋር ተባባሪነታቸውን አጠናክረው ይቀጥሉ የሚል አጠቃላይ መልእክት ባስተላለፍ ደስ ይለኛል።
በጣም አመሰግናለሁ። በአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ክፍል የሚዲያ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ፣ መልካም ቀን ይሁንልዎት። መልካም በዓል።
አመሰግናለሁ። በጣም
አመሰግናለሁ።